መጥፎ የብብት ጠረን ወይም ሽታ መንስኤዎችና ፍቱን መፍትሄዎቹ። ላብ በቆዳችን ላይ ከባክቴሪያዎች ጋር በመቀላቀሉ ምክንያት የሚመጣው መጥፎ የብብት ጠረን የተለመደ የብዙዎች ችግር ነው። የግል ንጽህናን አለመጠበቅ፣ የአመጋገብ ሁኔታ፣ ጭንቀትና ውጥረት እንዲሁም ሆርሞኖች ያሉባቸው መጥፎ ሁኔታዎች መጥፎ የብብት ጠረንን ሊያባብሱ ይችላሉ። ይሁን እንጂ ብዙውን ጊዜ ተገቢውን ጥንቃቄ በማድረግና የአኗኗር ዘይቤዎችን በመለወጥ ችግሩን መቀነስ ወይም ማስወገድ ይቻላል። የብብት መጥፎ ጠረንን በማስወገድ ላይ የዘርፉ የሕክምና ባለሙያዎች ከፍተኛ ምርምር በማድረግ ወሳኝ መፍትሄዎችን ይጠቁማሉ። ስምንቱ መጥፎ የብብት ጠረን መፍትሄዎች። አንደኛ፣ apple ጭማቂ። የ apple ጭማቂ ውሃና የሎሚ ጭማቂ በደንብ በማዋሃድ በመርጫ ወይም በ spray bottle ውስጥ በማስገባት ከዚያም ውህዱን ጠዋት ልብሳችሁን ከመልበሳችሁ በፊት ብብታችሁን መርጨት። ይህ ተግባር ለመጥፎ የብብት ጠረን መከሰት ወይም መፈጠር ምክንያት የሆኑ ባክቴሪያዎችን ለማጥፋት ጥቅም አለው። ሁለተኛ፣ የሻሂ ዛፍ ዘይት። ልዩ ልዩ የቆዳ ነክ ችግሮችን፣ መጥፎ የብብትና የሰውነት ጠረንን ከሻይ ዛፍ ላይ በሚገኘው ዘይት ማከም ይቻላል። የዚህ ዛፍ አይነት በጸረ ባክቴሪያና ፈንገስ ይዘቱ ይታወቃል። መጠነኛ የሻይ ዛፍ ዘይት ከሮዝ አበባ ጋር ቀላቅሎ ብብትን መቀባት መጥፎ ጠረንን ለማስወገድ ይረዳል። ሶስተኛ፣ baking soda። Baking soda የፍሪጅና laundry ዎችን መጥፎ ጠረን ለማስወገድ እንደሚፈይደው ሁሉ የብብት ጠረንንም ያሻሽላል። አነስተኛ baking soda ን ከበቆሎ ዱቄት ጋር በመቀላቀልና በብብት ውስጥ በመክተት የቆዳን ደረቅና ንጹህ ሰውነት ወይም ንጹህ ቆዳን መመለስ ይቻላል። አራተኛ፣ አልኮል። ቮድካና በ spray መልክ የተዘጋጁ ሽታ አልባ የአልኮል መጠጦችን ብብት ላይ መርጨት መጥፎ ጠረንንና ባክቴሪያዎችን ለማስወገድ ያግዛል። ይሁን እንጂ ይህንን አልኮል መጠቀም የሚገባው ልብስ ከመልበስ አስቀድሞ መሆን ይኖርበታል። አምስተኛ፣ የብብት ፀጉርን አለመላጨት። የአይን ሽፋሽፍት፣ የአፍንጫና የብብት ፀጉሮች አስፈላጊ ስለሆኑ ነው የተፈጠሩት። ሁሉም ነገር የተፈጠረው በምክንያት ነው። በሰውነታችን ላይ የሚበቅሉ ፀጉሮች ባክቴሪያዎች መፈጠርን፣ የባክቴሪያ እድገትን፣ የሰውነት እርጥበትንና መጥፎ የብብት ጠረንን ለመቀነስ ይረዳሉ። የብብት ፀጉር ውስን እድገት አለው። የብብት ፀጉርን መላጨት ወይም shave ማድረግ ባክቴሪያዎች የሚራቡበትን ሁኔታ ይፈጥራል። ነገር ግን በብብት ፀጉር ማደግ ምቾት የሚያጡ ከሆነ ከተላጫችሁት በኋላ የሚቀቡ ቅባቶችን መምረጥ ይገባል። ስለዚህ የብብት ፀጉርን ከተላጩ በኋላ የምትጠቀሟቸው ቅባቶች ወይም የቆዳ ክሬሞች የቆዳ መቆጣትንና የሰውነት አለርጂን ሊያስከትሉ ይችላሉ። ስድስተኛ፣ ተፈጥሯዊ ሳሙና። አጠቃላይ ሰውነትን በተፈጥሯዊ ሳሙናዎች መታጠብ መጥፎ የብብትና መላ የሰውነት መጥፎ ጠረንን ለማስወገድ ይጠቅማል። በተለይ ከወይራ ዘይት፣ ከሶዳና ከፍየል ወተት የሚዘጋጁ ተፈጥሯዊ ሳሙናዎችን መጠቀም መጥፎ የብብት ጠረንን ከማስወገዱ በተጨማሪ የቆዳ ውበትንና መዓዛ ያለው የሰውነት ጠረንን ያላብሳል። ሰባተኛ፣ hydrogen peroxide። Hydrogen peroxide ን ከውሃ ጋር በመቀላቀል ብብትን መርጨት ጠረንን ለማስተካከልና ለማጥፋት ይጠቅማል። ስምንተኛና የመጨረሻው ሎሚ። ሎሚ የሰውነት ቆዳ pH መጠንን ለማስተካከል ያግዛል። የሎሚ ቁራጭ በብብታችን ስር በማድረግ ለ15 ደቂቃ መቆየት ደግሞ ቀኑን ሙሉ መልካም መዓዛን ያጎናጽፋል። በአጠቃላይ በ Healthy Life Land እና በ Healthline ድረገጾች ዘገባ መሰረት የብብትንም ሆነ የመላ ሰውነትን ጠረንን ለመቅረፍ በዋናነት ንጽህናን መጠበቅ፣ ነጭ ሽንኩርት፣ ዝንጅብልና ቅመማ ቅመም ያሉባቸው ምግቦችን መጠቀምን ማስወገድ ይገባል። የዛሬውን ዝግጅታችን በዚሁ እናበቃለን። ስለተከታተላችሁ እናመሰግናለን። ቻናላችን subscribe በማድረግ ቤተሰብ ይሁኑ።